በአመፅ ተግባር የተሳተፈ ቡድንን የፓርቲነት ጥያቄ ውድቅ በማድረግ ስልጣን ለምርጫ ቦርድ ያልሰጠውን አዋጅ ለፓርላማ ቀረበ። ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ የፖለቲካ ቡድን በፓርቲነት ለመመዝገብ የሚያቀርበውን ማመልከቻ ውድቅ የማድረግ ስልጣን ለብሔራዊ ምርጫ ቦርድ የማይሰጥ የአዋጅ ማሻሻያ ለሕዝብ ተወካዮች ምክር ቤት ቀረበ። ዛሬ ማክሰኞ ግንቦት 27 2016 ዓ.ም ለተወካዮች ምክር ቤት የሚቀርበውና በስራ ላይ ያለውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባ እና የምርጫ ስነ ምግባር አዋጅ የሚያሻሽለው ረቂቅ 5 ዓመታት በፊት የወጣውን የምርጫ አዋጅ የሚያሻሽል ነው። ማሻሻያው ኃይልን መሰረት ባደረገ የአመፃ ተግባር ተሳትፎም የነበረ ፖለቲካ ቡድን በፓርቲነት የሚመዘገብበት ሂደትና የምርጫ ቦርድን ስልጣንን ያካተተ ሲሆን፣ የምዝገባውን ጥያቄ ውድቅ የማድረግ ስልጣንን ግን ለቦርዱ አልሰጠም። ነገር ግን በቀረበው አዋጅ ማሻሻያ ላይ ብሔራዊ ምርጫ ቦርድ ወደ ሰላማዊ የፖለቲካ እንቅስቃሴ የገባ ፓርቲ በልዩ ሁኔታ ለ2 ዓመት ልዩ ክትትል እንዲያደርግ ኃላፊነት ተሰጥቶታል። የረቂቅ አዋጁ ማብራሪያ ማሻሻያው ያስፈለገው ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀስ የቆዩ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት ቢያሳዩ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት በነባሩ አዋጅ ባለመካተቱ መሆኑን ያትታል። ባለፈው ሳምንት ማብቂያ ላይ በሚኒስትሮች ምክር ቤት ተቀባይነት አግኝቶ ዛሬ ለሕዝብ ተወካዮች ምክር ቤት የሚቀርበው ረቂቅ በነባሩ አዋጅ ውስጥ ያሉ ሶስት አንቀጾች ላይ አዳዲስ ንዑስ አንቀጾችን ጨምሯል። አዲስ ንዑስ አንቀጽ የተጨመረበት የመጀመሪያው የአዋጁ ድንጋጌ የፖለቲካ ፓርቲዎችን ምዝገባ የሚመለከተው የነባሩ አዋጅ አንቀጽ ነው። ማሻሻያው ኃይልን መሰረት ያደረገም የአመፅ ተግባር ውስጥ ተሳትፎ የነበረ ፖለቲካ ቡድንን በፓርቲነት ሊመዘግብ የሚችልበት ሂደት ያስቀምጣል። የአዋጁ ማሻሻያ ይህንን ተግባር ማቆምና ህገ መንግስታዊ ዲሞክራሲያዊ ስነ ስርዓት አክብሮ ለመንቀሳቀስ መስማማት በሚመለከተው የመንግስት አካል ከተረጋገጠም የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ይላል። በፖለቲካ ፓርቲነት ለመመዝገብ ስለሚቀርብ ማመልከቻ የሚደነግገው አዋጁም አንቀጽም አዲስ ንዑስ አንቀጽ ተጨምሮበታል። በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ የሚያመለክት ቡድን ከምዝገባ ማመልከቻ በተጨማሪም የፖለቲካ ፓርቲ ፕሮግራም፣ የፖለቲካ ፓርቲ የመተዳደሪያ ደንብ፣ የፖለቲካ ፓርቲ ኃላፊዎች ስምና አድራሻ እንዲሁም የፖለቲካ ፓርቲ ኃላፊዎች በኃላፊነት ለመስራት በመስማማታቸው የሚያስረዳ በፊርማቸው የተረጋገጠ ሰነድ ማቅረብ እንደሚኖርበትም ማሻሻያው አመልክቷል። በተጨማሪም የብሔራዊ ምርጫ ቦርድ ኃላፊነት የሚያትተው አንቀጽ ስር ሁለት ንዑስ አንቀጾች ተካተዋል። በእነዚህ ንዑስ አንቀጾች መሰረት ምርጫ ቦርድ በአመፅ ተግባር ሲንቀሳቀስ የነበረ ቡድን ማመልከቻቸውን ባቀረበ 15 ቀናት ውስጥ ቦርዱ ምዝገባውን እንደሚፈጽም ሰፍሯል። በረቂቅ አዋጁ ማብራሪያ ላይ በዚህ ድንጋጌ መሰረት ምርጫ ቦርድ የቀረበውን ማመልከቻ ውድቅ የማድረግ ምርጫ አልተቀመጠለትም ማለት ነው ይላል። ቦርዱ በመደበኛ ስርዓት በፓርቲነት ለመመዝገብ ማመልከቻ የሚያቀርቡ ቡድኖች ጥያቄ ውድቅ ማድረግ ስልጣንም አለው። ማብራሪያው አክሎም ቦርዱ አመልካቹን በቀጥታ ያለምንም ማጣራት የሚመዘግብ ከመሆኑ ጋር ተያይዞም በቀጣይ ክትትልና ቁጥጥር የሚያደርግበት ስርዓት ተደንግጓል ይላል። የቦርዱ ክትትል አፈጻጸም በተመለከተም አዋጅ ማሻሻያውን በመጀመሪያዎቹ 6 ወራት ጊዜ ውስጥ የተመዘገበ ፖለቲካ የፓርቲ ሰነዶች ከዚህ አዋጅ ድንጋጌ ጋር የተጣጣሙ እንዲሆኑ ፓርቲው ጠቅላላ ጉባኤ እንዲያደርግ ወይም ሌሎች መሰል የእርምት እርምጃዎች እንዲወስድ ለፓርቲው አስፈላጊው ትዕዛዝ ይሰጣል። ቦርዱ በቀሪዎቹ ጊዜያት የፖለቲካ ፓርቲ ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠት ኃላፊነት አለበትም ይላል። የማሻሻያው ረቂቅ አክሎም ፓርቲው በተሰጠው ግብረ መልስ መሰረት መስተካከል የሚገባቸውን ነገሮች ካላስተካከለና ጉልህ የሕግ ጥሰት የፈጸመ ከሆነም ቦርዱ የተለየ የአካሄድ ሳይከተል የፓርቲውን ምዝገባ የመሰረዝ ስልጣን ይኖረዋልም ሲል አክሏል። በሰሜን ኢትዮጵያ የተካሄደውን ደም አፋሳሽ ጦርነት ያበቃው በመንግስትና በህወሓት መካከል ከተደረሰው የፕሪቶሪያው ስምምነት በኋላም ህወሓት ህጋዊ ሰውነት እንዲመለስለት ያቀረበውን ጥያቄ ተቀባይነት ሳያገኝ ቆይቷል። ይህ ምርጫ አዋጅ ማሻሻያ እንዲደረግ ምክንያት የሆነው ይኸው የህወሓት ጥያቄ ምላሽ ለመስጠት የሚያስችል የህግ መሰረት ባለመኖሩ መሆኑን ሲነገር ቆይቷል። በስራ ላይ ያለው የምርጫ አዋጅ የፖለቲካ ፓርቲ ኃይልን መሰረት ያደረገ የአመፅ ተግባር፣ ከሙስና ጋር ተያያዥነት ያላቸውን የወንጀል ድርጊቶችና የማጭበርበር ድርጊቶች የፈጸመ እንደሆነ ከምዝገባ ሊሰረዝ እንደሚችል ይነገራል። ቦርዱ ይህን ድንጋጌ በመጥቀስ የህዝባዊ ወያነ ሓርነት ትግራይ ህወሓት ህጋዊ ሰውነት ከ3 ዓመት ገደማ በፊት በጥር 2013 ዓ.ም መሰረዙ ይታወሳል። ምርጫ ቦርዱ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉም ውሳኔ አስተላልፎ ነበር። የሰሜን ኢትዮጵያ ጦርነት ያስቆመው የፕሪቶሪያ የሰላም ስምምነት ከተፈጸመና ህወሓት የተጣለበትን የሽብርተኝነት ፍርጅ ከተነሳ በኋላ ምርጫ ቦርድ የፓርቲውን ህጋዊ እውቅና እንደሚመልስ የቀረበለት ጥያቄ ውድቅ አድርጎ መቆየቱ ይታወሳል። ምርጫ ቦርድ ባለፈው ዓመት ግንቦት ላይ ይህንን አስመልክቶ ባወጣው መግለጫ ህወሓት መሰረዝ ምክንያት የሆነው ኃይልን መሰረት ያደረገ የአመፃ ተግባር እንደሌላ ጠቅሷል። ይህንን በስራ ላይ ያለው አዋጅ ላይ የፓርቲው ህጋዊ እውቅና ለመመለስ የሚያስችል ድንጋጌዎችን ባለመኖራቸው ጥያቄው በህግ የተደገፈ ሆኖ እንዳላገኘው ቦርዱ አስታውቆ ነበርም። ህወሓት በድጋሚ ህጋዊ እውቅና አግኝቶ በፖለቲካ ፓርቲነት መንቀሳቀስ የሚችለውን በድጋሚ የምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ እንደሆነም በቦርዱ ውሳኔ ላይ ተጠቅሷል። ይህ የምርጫ ቦርድ ውሳኔ ግን በህወሓት ዘንድ ተቀባይነት አላገኘም ነበር። ህወሓት ከዚህ ውሳኔ መገለጽ ከቀናት በኋላም ባወጣው መግለጫ ውሳኔው በኢትዮጵያ እየታየ ያለውን የሰላም ተስፋ ከመደገፍ ይልቅ የሰላም ስምምነቱ ዋናው ባለቤት የሆነውን የህወሓት ህልውና እንዳይኖረው ለማድረግ ያለው ነው በሚል ምርጫ ቦርድ ከሶ ነበርም። ውሳኔውን በህግም በፖለቲካም ተቀባይነት የለውም ሲል ያጣጣለው ህወሓት የቦርዱ ውሳኔ የተጀመረውን ተስፋ ሰጪ የሰላም መንገድ ለመደገፍ ህግን በአዎንታዊ የትርጉም ስርዓት ከመረዳት ይልቅ ቴክኒካዊ በሆነ አረዳድ ላይ ያተኮረ እንደሆነም ጠቅሶ ነበረም። ውድ አድማጮቻችን፣ ለሰዓቱ የመረጥናቸው ዘገባዎች ይህን ይመስላሉ። ከሰዓታት በኋላ በሌላ ዘገባዎች እስክንገናኝ በያላችሁበት የዓለም ዳርቻ ቸር ቆዩልን።